ረሱሊላህ ወዓላ አሊሂ ወአስሓቢሂ ወመዋላህ። ውድ ወንድሞች እህቶች፣ ይህ ፕሮግራማችን የሪያዱ ሳሊሒን ኪታብ ፕሮግራም ነው። በዚህ ፕሮግራም የነበርንበት ርዕስ ባቡ ሐቅ ልጃሪ ወልወስየት ቢህ፣ የጎረቤትን ሐቅ የምንመለከትና ስለ ጎረቤት አደራ የምንባባልበት ርዕስ ብለው ነው ኢማሙ ነወዊ ረሒመሁላህ ይህን ርዕስ የመረጡት። በዚህ ርዕስ ከዚህ ቀደም የተለያዩ ሐዲሶችን አይተናል። ዛሬ የምንመለከተው ካቆምንበት ነው የምንቀጥለው። ናም 305ኛውን ሐዲስ እንመለከታለን። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: والله لا يؤمن، والله لا يؤمن، والله لا يؤمن. قيل: من يا رسول الله؟ قال: الذي لا يأمن جاره بوائقه. متفق عليه. አቡ ሁረይራ ባሮት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ወላሂ ላ ዩእሚን፣ በአላህ እመላለሁኝ አመነ አይባልም አሉ። አሁን ደግሞ ወላሂ ላ ዩእሚን፣ በአላህ እመላለሁ አላመነም። ወላሂ ላ ዩእሚን፣ አሁንም በአላህ እምላለሁ አያምንም። ቂለ ተባሉ፣ መን ያ ረሱለላህ፣ የአላህ መልእክተኛ ሆይ ማን ነው እሱ በአላህ ምለው አላመነም የተባለው ማን ነው እሱ ተብሎ ተጠየቁ። ቃለ አሉ፣ አለዚ ላ የእመኑ፣ ያ ሰው ነው፣ ላ የእመኑ ማያምነው ሰው፣ ጃሩሁ ጎረቤቱ፣ በዋኢቀሁ ክፋቱን ጎረቤቱ ማያምነው ሰው አላመነም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይህ። ወፊ ሪዋየት ለሙስሊም፣ ሙስሊም በዘገበው ዘገባ ላ የድኹሉ ልጀነተ፣ ጀነትን አይገባም ነው። አላመነም በሚለው ፋንታ ሙስሊም የዘገበው ቃሉ ላ የድኹሉ ልጀነተ፣ ጀነትን አይገባም፣ መን ላ የእመኑ ያላመነው ሰው፣ ጃሩሁ ጎረቤቱ ያላመነው ሰው፣ በዋኢቀሁ ክፋቱን አደጋውን ጎረቤቱ ያልተማመነው ሰው ጀነት አይገባም ይላሉ። አልበዋኢቁ፣ በዋኢቅ ማለት የቃሉ ትርጉም አልገዋኢሉ ወሽሩሩ፣ ተንኮሉን ክፋቱን ማለት ነው። መርሐበን። ከዚህ ሐዲስ የምንወስደው ብዙ መልእክቶች አሉ። ከነዚያ ውስጥ ያ የጎረቤት ሐቅ፣ ርዕሳችንም የጎረቤት ሐቅ ላይ ትኩረት የሚያደርግ ነው። የጎረቤት ሐቅ ሲባል ደግሞ ከዚህ ቀደም በነበሩት ደርሶቻችን አይተናል። ጎረቤት ሆኖ ሙስሊም አለ፣ ጎረቤት ሆኖ ሙስሊም ያልሆነ አለ፣ ጎረቤት ሆኖ ባዳ አለ፣ ጎረቤት ሆኖ ዘመድ አለ። ስለዚህ ያ ሁሉ የየራሱ ሐቅ አለው። ጎረቤት ሆኖ ሙስሊም ሆኖ ዘመድ ሲሆን ሶስት ሐቆች አሉት፦ ጉርብትና፣ የዝምድና፣ የሙስሊምነት። ሌላው ደግሞ ጎረቤት ሆኖ ሙስሊም ብቻ ከሆነ የሙስሊምና የጉርብትና ነው። ጎረቤት ሆኖ ሙስሊም ካልሆነ ደግሞ ዘመድ ሊሆን ይችላል፣ የጉርብትናና የዝምድና ነው። ጎረቤት ሆኖ ሙስሊም አይደለም ዘመድም አይደለም። ስለዚህ ጎረቤትና የጉርብትና ሐቅ ብቻ አለው ነው። ስለዚህ በጥቅሉ ጎረቤት ሆኖ የእሱ ሐቅ የማይመለከትህ ማንህም የለህም ነው። ሁሉም ሙስሊም የጎረቤት ሐቅ የጎረቤቱ ነገር ይመለከተዋል ነው። መርሐበን። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይህን የጎረቤትን ሐቅ ደረጃ በጣም ነው ከፍ ያደረጉት። ከዚህ ቀደም ባየናቸው ርዕሶች አይተናል። ጅብሪል ስለ ጉርብትና በጣም አደራ አጥብቆ አደራ ሲለኝ አሉ፣ ብትሞት እንኳን ጎረቤትህ ይውረስህ ይለኛል ብዬ እስከ ሰጋ ድረስ ነው ስለ ጉርብትና አጥብቆ የተናገረኝ ይላሉ። ይህ ማለት በጣም ጥብቅ ነው ጉርብትና። በዚህ ሐዲስ ደግሞ ነፍየል ኢማን አላመነም፣ አይ ካሚለል ኢማን ሙሉ ኢማን አላመነም ነው። ሙሉ ኢማን አላመነም ነው። ካሚለል ኢማን እንድንል ያስገደደን ምንድን ነው? ለጎረቤት ጎረቤትን አዛ ማድረግ ወንጀል ነው። ከትላልቅ ወንጀል የሚቆጠር እንጂ ከእስላም ያስወጣ አይደለም። ከኢማን ውጭ ሆናል የሚያስብል አይደለም። መሰል ቃላቶችን ተጠቅመው ነቢዩ ሰለላሁ ዐለይሂ ወሰለም አንድን መልእክት በጣም ሊያጎሉ አግዝፎ አጉልቶ ማሳየት ሲፈልጉ እንደዚህ አይነት ቃላቶችን ይጠቀማሉ። ወላሂ ላ ዩእሚን የሚል፣ ወላሂ ላ ዩእሚን የሚል ማለት ነው።
ለምሳሌ ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲሂ መሰል ሐዲሶች ብዙ ናቸው። ሐሳቡን በጣም ማጉላትና ትልቅ ቦታ እንዲሰጠው ሲፈልጉ እንደዚህ አይነት ከበድ ያሉ ቃላቶችን ይጠቀማሉ ነብዩ ሰለላሁ ዐለይሂ ወሰለም። ከሌሎች አስተምህሮቶቻቸው ጋር ቃላት በዚህ መልክ የቀረቡ መልእክቶችን ከሌሎች አስተምህሮቶች ጋር ደማምረን ስንመለከተውና ሁሉን እስትቅራእ ተደርጎ ሰብሰብ ተደርጎ ሲመለከት እነዚህ ሐሳቡን ለማጉላት የተፈለገባቸው እንጂ ከእስላም ወጥተዋል ከፍሯል ማለት የተፈለገባቸው እንዳልሆነ እንረዳለን ነው። መርሐበን። ከዚህ ጋር አያይዜ አንድ ሐሳብ ላንሳ። ከርዕሱ ጋር ባያያዝም ከቃሉ አጠቃቀም ጋር ግን ተያያዥነት አለው። ያ ምንድን ነው? ሰዎች በሆነ ጊዜ የሆነን ሐሳብ ሲገልጹ ያ ሐሳባቸውን መረዳት እንጂ ሐሳባቸውን የገለጹበትን ቃል ይዞ ያ ቃል ላይ ቃሉን መተንተን ብዙ አግባብነት የለውም። ብዙ አግባብነት የለውም። ምን ለማለት ፈልጎ ነው ይህን የተናገረው? ከዚህ ቀደም ከነበረው አቋም ጋር ሲነጻጸር ሁሉ ሲደማመር መልእክቱ ምንድን ነው ብለን ወደ መልእክቱ ነው እንጂ ማተኮር አለብን። ቃሏ ላይ ብቻ ማተኮር አግባብ አይደለም። ይህ ለሰው ዘር በሙሉ ማለት ነው። አግባብ የማይሆንበት ምክንያት ምንድን ነው? የሰው ልጅ አንድን ነገር ሲገልጽ ሐሳቡን ነው መግለጽ የሚፈልገው እንጂ ቃላቱ ላይ ቃላቱ የሚያስይዘውን ነገር የሚያመላክተውን ነገር ቃሉ በግራ በቀኝ በላይ በታች በውስጥ በውጭ ሲተነተን እንዲህ እንዲህ ያስይዛል የሚለውን ነገር ሙሉ በሙሉ የሰው ልጅ ያን ነገር አስተውሎ ላይገልጽ ላይጠቀም ይችላል። አንድን ቃል ሲጠቀም ያሰበውን ሐሳብ ለመግለጽ ብቻ ነው ያን ቃል የሚጠቀመው። ከዚህ አንጻር የሰው ልጆች በሚናገሩት ንግግር ምን ለማለት ፈልጎ ነው፣ መልእክቱ ምንድን ነው፣ ሐሳቡን ነው እንጂ መውሰድ አለብን። ቃላቶችን ትንተና ውስጥ ባንገባ ጥሩ ነው። ምክንያቱም ሰውየውንም እናሳስተዋለን፣ እኛም ራሳችን ተመልሰን ስህተት ላይ እንወድቃለንና ነው። እንግዲህ በነቢያችን ሰለላሁ ዐለይሂ ወሰለም ማዕሱም በሆኑት በነቢያችን ሰለላሁ ዐለይሂ ወሰለም ንግግር ላይ ሐሳቡን ነው ከዚህ የምንወስደው እንጂ ቃሉን እንተንትን ካል ለምሳሌ ወላሂ ላ ዩእሚን የሚለውን ቃሏን እንተንትናት ብለን ብንል በቃ አላመነም ተብሏል፣ ከኢማን ወጥቷል። ስለዚህ ጎረቤቱ ማይተማመነው ሰው ሙስሊም አይደለም ከፍሯል የሚል ትንታኔ ውስጥ ሊወስደን ይችላል። ግን ይህ ትንታኔ አግባብ አይደለም፣ አይወሰድም። ለምን? ከእስላም ያስወጣሉ የተባለላቸው ወንጀሎች ውስን ናቸው። ኩፍር አልአክበር ሐታ ኩፍር ራሱ በሁለት ይከፈላል። ኩፍር አልአስገር፣ ኩፍር አልአክበር ሁሉ ይባላል። ኩፍር በሚባል የተገለጸ ወንጀል ራሱ ማለት ነው። ስለዚህ እስቲቅራእ ነው የሚያስፈልገው። እስቲቅራእ የቁርአንና የሐዲስ አስተምህሮቶችን ሙሉውን አይተህ ከዛ በኋላ ነው በእያንዳንዱ አገላለጽ ከጠቅላላ እስላማዊ አስተምህሮት አንጻር በማይወጣ መልኩ የዛን ቃል ትርጉሙን መውሰድ ያለብን ነው። መርሐበን። እና ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን በአላህ እመላለሁ አላመነም ይላል። በአላህ እመላለሁ አላመነም ሶስቴ ደጋግሞ ሶስቴ ደጋግሞ በጣም ከባድ ነው ማለት ነው። የገለጹበት አገላለጽ አረፍተ ነገሩ ከባድ ነው። ሶስትን የደጋገሙት ሰሐቦቹም ደነገጡ። ደንግጠው ምን አሉ? ቂለ መን ያ ረሱለላህ፣ የአላህ መልእክተኛ ሆይ ማን ነው እሱ ከእምነት ውጭ የተደረገው አላመንም አላመንም የተባለው ማን ነው እሱ አሏቸው። ቃለ አለዚ ላ የእመኑ ጃሩሁ ጎረቤቱ ማያምነው ሰው በዋኢቀሁ ክፋቱን ጎረቤቱ ማያምነው ሰው አላመነም ይላሉ። ያው ሙስሊም በዘገበው ዘገባ ደግሞ ላ የድኹሉል ጀና ጀነትን አይገባም ነው። አሁን ልብ ዝጋም ልብ በሉ። ጀነትን አይገባም ሲባል ምን ሊሆን ይችላል? አይ ሚን አወሊ ወህላ መጀመሪያ ጀነት ከሚገቡት አይሆንም ነው እንጂ ፈጽሞ ጀነትን አይገባም አይደለም። ጎረቤቱ ክፋቱን ማያምነው ሰው ጀነት አይገባም ሲባል ምን አወሊ ወህላ ነው፣ መጀመሪያ ከሚገቡት አይሆንም ነው እንጂ በሌሎች ኸይር ስራዎቹ ጀነት የሚገባበት እድል ይኖረዋል። ማለት ጎረቤቱን አዛ በማድረጉ ወንጀል ነው። በዚህ ወንጀሉ አላህ ካልማረው፣ አላህ አውፍ ካላለው በዚህ ወንጀሉ ጀሃነም ገብቶ ሊቀጣል ይችላል።
ይቀጣና ቅጣቱ ካለቀ በኋላ በሌሎች ኸይር ስራዎቹ በጾሙ፣ በሰላቱ፣ በዘካው፣ በሐጁ፣ በዓቂዳው በተለይ በላኢላሃ ኢለላህ ሙሐመድ ረሱል ዓቂዳው ከሽርክ ነፃ በመሆኑ፣ ከቢድዓ ነፃ በመሆኑ በእነዚህ ዒባዳዎቹ ደግሞ ተመልሶ ጀነት የመግባት እድል አለው ነው። ስለዚህ ላ የድኹሉል ጀነት ማለት ነው አላህ ጎረቤቱን አዛ በማድረጉ ለጎረቤቱ ስጋት በመሆኑ ወንጀል አላህ ካልማረው ማለት ነው። አላህ አውፍ ካላለው ካልማረው መጀመሪያ ጀነት ከሚገቡት አይሆንም ማለት ነው። እና ምን ይሆናል ይህ ሰው አላህን ወንጀሉን በጎረቤቱ ዙሪያ ስጋት የመሆኑን ወንጀል አላህ ስላልማረው በዚህ ወንጀሉ ይቀጣውና በሌሎቹ ኸይር ስራዎቹ ደግሞ ከጀሃነም ወጥቶ ጀነት ይገባል ማለት ነው። ምክንያቱም አላህ ስብሐነሁ ወተዓላ በቁርአን ምን ይላል? ኢነ አላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ስብሐነሁ ወተዓላ በሱ ላይ የሚያጋሩ ሰዎችን በፍጹም አልምራቸውም ብሏል። አይምርም። በሽርክን ወንጀል አልምርም ብሏል። ከሽርክ ውጭ ያለን ወንጀል ግን ልምር እችላለሁ ለፈለኩለት ሰው ይላል አላህ። ስለዚህ የአላህ መሺአ ሆኖለት ለጎረቤቱ ስጋት የሆነ ሰው የአላህ መሺአ ደርሶት እንደ አላህ ከሽርክ ነፃ ከሆነ ይህ ሰው ከሽርክ ነፃ ሆኖ አላህ ደግሞ ወንጀሉን ለመማር ፈቃደኛ ከሻለት መጀመሪያ ጀነት ከሚገቡት ሊሆን ይችላል። ይሄ ሐዲስ አለ አይደል? ይሄ ሐዲስ ምን ሆኖ ሊባል ማረው፣ አላህ በቃ ማረው። ለጎረቤቱ ስጋት የሆነበትን ወንጀል አላህ ማረው። ከሽርክ ለተጠበቀ ሰው ወንጀሎችን እምራለው ከፈለኩኝ ብሎ ስላለ አላህ በቃ ይሄ ከፈለኩም ቀጣለሁም ጭምርም ነው። ከፈለኩኝ እምራለሁ፣ ከፈለኩኝ ቀጣለሁ ነው። ብቻ ሰውየው ከሽርክ ነፃ ይሁን ነው። ጎረቤቱን አዛ ያደረገ ነበረ ሰው ከሽርክ ነፃ ነበረ። ግን ጎረቤቱን አዛ ያደረገበት ወይም ለጎረቤቶቹ ስጋት የሆነበት ወንጀል አለበት። ይህን ወንጀል አላህ ከፈለገ ይምረዋል። ማረው ማለት መጀመሪያ ጀነት ከሚገቡት ሊሆን ይችላል ነው። አላህ ደግሞ መማር ካልፈለገሳ ለጎረቤቱ ስጋት የመሆኑን በሆነበት ወንጀል አላህ ሰውየውን ይቀጣዋል። በዛ ወንጀል መጠን ይቀጣውና በሌሎቹ ዒባዳዎች ደግሞ ጀነት ያስገባዋል። ስለዚህ ላ የድኹሉል ጀነት ማለት ምን ማለት ነው? የአላህ ምህረት ያልደረሰለትና ሰው መጀመሪያ ጀነት ከሚገቡት አይሆንም የሚል ማዕና ነው የሚኖረው ነው። መን ላ የእመኑ ጃሩ በዋኢቀሁ። ስለዚህ እንደ ሙስሊም እንደ ሙእሚን ጀነት እንደሚናፍቅ ጀነት ለመግባት እንደሚጓጓ የተለያዩ ዒባዳዎችን ጀነት ለመግባት ብሎ እንደሚተገብር የአላህ ባሪያ ምን ይጠበቃል ብለን ስንል አስጊ ስጋት የሆኑ ነገሮች ሁሉ መራቅ፣ ስጋት የሆኑ ነገሮች ሁሉ መራቅ ነው። አሁን እኔ በእኔ ሐሳብ በእኔ አመለካከት፣ አንተም በአንተ አመለካከት፣ እሷም በእሷ አመለካከት ሙስሊም እስከሆንኩኝ ድረስ ከሽርክ ነፃ ነኝ ብዬ ነው የማስበው። አንተም እንደዛው እሱም እንደዛው እንጂ ሽርክ ላይ ነኝ ብሎ የሚያስብ ሙስሊም አይኖርም። ሽርክ ላይ ነኝ በዛው ቀጥላል በፍጹም የለም። ግን ሽርክ ላይ ሆኖ በሱ አመለካከት ግን ሽርክ ላይ አይደለም ብሎ ነው የሚያስበው። ማንኛውም ሰው እኔ ሽርክ ላይ ነኝ ብሎ አያስብም ራሱን። ከዚህ አንጻር ከሽርክ ንጹህ ነን ብለን የምናስበው እንደ ሙስሊም እንደ ሙእሚን። ሆኖም ግን ሽርክ ላይ ወድቀን ሊሆን ይችላል። አውቀንም ተሳስተንም ተመሳስሎብንም ከስንፍናም በተለያየ አጋጣሚ ከቸልተኝነትም ቢሆን ሽርክ ላይ ወድቀን ሊሆን ይችላል። ስለዚህ ሽርክ ላይ ወድቀን ከሆነ አላህ ወንጀሎቻችንን አይምረንም ማለት ነው። በቃ አይምረንም፣ እንቀጣለን ማለት ነው። ስለዚህ ምን ያስፈልጋል? አላህ ወንጀሎቻችንን እንዲምረን በቅድሚያ ከሽርክ ራስን ነፃ ማድረግ ጥረት ማድረግ አለብን። ጥረት ሳናውቅ ላሻረክ ነው አላህ አይዘንም፣ ይቅር ይለናል። እያወቅን እያስተዋልን ግን ሽርክ ውስጥ ላለመውደቅ ጥረት ማድረግ አለብን። ይህን ጥረት ስናደርግ የኛ ጥረት ነው። አላህም ዘንድ አዎ ከሽርክ ነፃ ነህ ነፃ ነሽ ሊለን ይችላል። አይ አለብህ ሊለን ይችላል። አናውቅም። አላህ ነው የሚያውቀው እሱን። እኔ የራሴን ጥረት ነው የማውቀው። ስለዚህ ከሽርክ ነፃ ከሆንኩኝ ሁሉም ወንጀል ይማርልኛል የሚል ተስፋ ውስጣችን ላይ በጣም መሐየል የለበትም፣ ከፍ ማለት የለበትም። ስለሆነም ከሽርክ ነፃ ለመሆን ጥረት አደርጋለሁ፣ ከሽርክ ውጭ ያሉ ወንጀሎችን አላህ እምራለሁ ብሏል። ከሽርክ ነፃ ባልሆንስ ነፃ ባልሆንስ አላህ ላይምረኝ ይችላል ማለት ነው። ሌሎችም ወንጀሎቼን ደግሞ አላህም ከሽርክ ነፃ የሆኑትንም እንኳን ቢሆን እምራለሁ ያለው ሊመን የሻ ለፈለኩትን እምራለሁ ያለው። ስለዚህ እኔ አልምራቸውም ካላቸው ቢሆን ከሽርክም ነፃ ሆኜ ማለት ነው። ከሽርክም ነፃ ሆኜ አላህ ላይምረኝ ይችላል። ለፈለኩትን እምራለሁ ያለው እኔን መማር ከሽርክ ነፃ ብሆንም ላይፈልግ ይችላል። ስለዚህ ምን ይጠበቃል ከኔ? ከሁሉም ወንጀል ከተባለ ወደ ጀሃነም ያስገባል ከተባለ ወንጀል ሁሉ ተመልሰናል። ያለንበት ፕሮግራማችን የሪያድ ሳሊሒን ደርስ እየተከታተልን ነው። ርዕሱ ባቡ ሐቅ ልጃሪ ወልወስየት ቢሂ፣ ስለ ጉርብትና ሐቅ የሚናገረው ርዕስ ነው። የሐዲስ ተራ ቁጥር አሁን የምንመለከተው 306ኛውን ሐዲስ ይሆናል። ሐዲሱን አቡ ሁረይራ ነው የዘገቡት ረዲየላሁ ዐንሁ፣ እንዲህ ይላል፦ ወዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አሁንም ከአቡ ሁረይራ ተይዞ እሱ እንደዘገበው ማለት እንዳስተላለፍልን ከነቢያችን ሰለላሁ ዐለይሂ ወሰለም ሰምቶ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። ያ ኒሳ አልሙስሊማቲ፣ እናንተ የሙስሊም የሆናችሁ ሴቶች ሆይ ይላሉ። ሙስሊም የሆናችሁ ሴቶች ላ ተሕቂረነ፣ አትናቅ፣ አሳንሳ አትመልከት፣ ጃረቱን አንዲት ጎረቤት ሙስሊም ሊጃረቲሃ ለጎረቤቷ አሳንሳ አትመልከት። በምትሰጠው ምጽዋት፣ በምትሰጠው ሰደቃ፣ በምታበረክተው በጎ ነገር፣ ያን በጎ ነገር የምታበረክተውን ነገር አሳንሳ ትንሽ አድርጋ አትመልከተው። ወለው ቢሆን እንኳን ፊርሲነ ሻቲን የበግ ኮቴ እንኳን ቢሆን፣ የበግ ኮቴ እንኳን ቢሆን ምን አላት እቺ ብላ አትተው ከመስጠት አትቆጠብ፣ ትስጥ፣ ትለግስ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። መርሐበን። ይህ ሐዲስ አሁንም በጉርብትና ዙሪያ ለጎረቤታችን በጣም ጥሩ ሰዎች መሆን እንዳለብን የሚገልጽ ሐዲስ ነው። ከረፍት በፊት ያየነው ሐዲስ ጎረቤቱ ክፋቱን ማይተማመነው ሰው አላመነም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ክፋቱን መተማመን ከባድ መልእክት ነበር። መተማመን ጎረቤት አንተን ሊሰጋህ አይገባም ነው። ጎረቤት አንተን ሊሰጋህ አይገባም። ለጎረቤትህ ስጋት መሆን የለብህም። አይታወቅም፣ ዝም ብሎ ሊሰጋህ ይችላል። አንተ ግን ስጋት ላለመሆን ጥረት አድርግ። በቃ አላህ አንተን እንዳንተ ነው የሚተሳሰብ። የግድ ጎረቤትህ ይውደድህ፣ ያፍቅርህ፣ ጎረቤትህ ይተማመንብህ ብሎ በጎረቤትህ ስነ ልቦና ላይ የምታሳድረው ነገር ግድ ላይሆን ይችላል። ምክንያቱም አንዳንድ ጎረቤቶች ክፉ ከመሆናቸው መጥፎ ከመሆናቸው ተነሳ ጎረቤታቸውን አለማመን ብቻ አይደለም አዛም ያደርጉሉ አሉ። ስለዚህ ጎረቤትህ አንተን አዛ አድርጋል ብሎም አያምንህም እና እንዲያምነኝ ምን ላድርግ ብለህ የምትጨናነቀው ነገር የለም። ግን ራስን ጠብቅ። ለጎረቤቴ ስጋት ነኝ ወይስ አይደለሁም የሚል ራስን ጠይቅ። በቃ ለጎረቤቴ ስጋት ነኝ የምትለው ነገር ካለ አስወግድ፣ ካለ አስወግድ። ምናልባትም ደግሞ የበለጠ ለመተማመን ጎረቤትን ጠይቅ። እንዴት ነኝ ጉርብትና የሆነ ማስቸግር ነገር አለ ወይ? ያደረኩብህ አደጋ ክፋት ነገር አለ ወይ ብለህ ጠይቀው። አዎ እባክህ እንዲህ ይህ ድምፅህ እያስቸገረኝ ስትገባ ስትወጣ የምታደርገው አዛ እያደረገኝ ሚልህ ከሆነ ያን አስተካከል፣ በምችለው መጠን አስተካከል። አዎ በዚህ በዚህ ካለህ ያን አስተካከል። ግን ማስተካከል ማትችለው ከሆነሳ ለምሳሌ እቤት ስትገባ ስትመጣ በርን እያንኳኳ እኮ አዛ አደረግከኝ ካለ ተራ በር ሳታንኳኳ እንዴት የምትገባው? እንዴት አድርገህ የምትገባው? ወይም ደግሞ ጀረስ አድርግ፣ ደወል አድርግ ሊል ይችላል። ወይም ስልክ missed call አድርግ፣ ወይም message ላክ፣ አታንኳኳ። ይሄን ማድረግ ከቻልክ አድርግ። አዎ በማንኳኳት አንተ ስታንኳኳ በርን ስታንኳኳ ያንተ ቤተሰቦች ብቻ አይደለም ድምፁን የሚሰሙት፣ ሙሉ ጎረቤት የፊት የኋላ ያ ሁሉ ጎረቤት ነው እየበሩ እየወጣ ይከፍታል። እኛ ጋር ነው ያመጣል፣ ያመጣል፣ ይወጣል። አልገጠማቸውም። ሁሉም በሩን ይከፍታል። ያ ማለት ምንድነው? ያንተ ማንኳኳት ጎረቤቶችን አዛ አድርጓል ማለት ነው። ሰላም ነስቷቸዋል ማለት ነው። እኛ ጋር ይወጣሉ፣ እነሱ ጋር ይወጣሉ፣ ይወጣሉ። ያን ሁሉ ነቀነክ ያን ሁሉ ሰው። ስለዚህ ከዛ በተሻለ ከማንኳኳት ውጪ በር ክፈቱ የሚል መልእክት ማስተላለፍ የምትችልበት መንገድ ካለ ያን መንገድ ተጠቀም። አዎ ስልክ መደወል ሊሆን ይችላል፣ missed call ማድረግ ደውሎ መናገር ሊሆን ይችላል።
ደውሎ መናገር በር ክፈቱ ማለት ሊሆን ይችላል። ይማ ደውሎ መናገር ሳንቲም ይቆጥርብኛላ ማይቆጥርበት መንገድ ከቻልክ ቁጥርብህ። ጎረቤትን አዛ ላለማድረግ ወጪ ብታወጣ በራሱ ኸይር ነው፣ አጅር ነው ለአንተ። ጎረቤትን አዛ በተለይ ማታ ማታ ሰው በተኝበት ሲሆን፣ በተለይ ደግሞ አደራ ምላችሁ ባለመኪናዎች በራችሁ ደርሳችሁ ምንድን ክላክስ ጥሩምባኑ አድርጋችሁ ስትነፉ ጎረቤት የተኛ ሰው ሊቀሰቀሳ፣ ሁሉም ጎረቤት በር መጥቶ እንዲከፍቱ ብቻ አይደለም፣ ሁሉም ነው የሚቀሰቀሰው። ከዛ ይልቅ ስልክ ደውሎ በር ክፈቱ ማለት ሱብሃንአላህ። ወይንም ደወል ካለ ጀረስ ደወል ካለ ቤት ውስጥ ያለው ብቻ ይሰማል። ጀረሱን ትነካለ መጥቶ ይከፍታሉ። እንደዚህ መሆን አለበት። ቴክኖሎጂን እንጠቀም። በቃ አላህ የሰጠን ቴክኖሎጂ ተጠቅመን ጎረቤትን አዛ ከማድረግ ልንቆጠብ ይገባል ነው። ለጎረቤታችን ስጋት መሆን የለብንም ነው። ሌላው ስጋት ማለት ጎረቤት ዒባዳ እንኳን ብታደርግ፣ ሰላት እየሰገድክ ቁርአን እየቀራ ቢሆን ጎረቤት በድምፅ አዛ የሚሆን ከሆነ አንተ ከፍ በምታደርገው ድምፅ ማለት ነው። ቁርአን ስትቀራ ሰላት ስትሰግድ ከፍ በምታደርገው ድምፅ ጎረቤት አዛ የሚሆን ከሆነ ላ አዛ ማድረግ የለብንም። ለምን ጎረቤት ቁርአን ቀርቶ ተኝቷል። አንዳንድ ሰው ቁርአን ይቀራው ይስማ ቁርአን ይስማ ብለህ ማለት ቀርቶ አሁን የተኛው ሊሆን ይችላል። አሁን ቀርቶ ወይም እሱም እየቀራ ነው። ያንተ መቅራት የእሱን መቅራት እየረበሸው ሊሆን ይችላል። ስለዚህ ለራስ የሚሰማን ያህል ነው ድምፅን ከፍ ማድረግ አለብህ። ለራስ የሚሰማን ያህል እንጂ ጎረቤትን አዛ የሚያደርግ ያህል መሆን የለበትም። ሌላው ከቤተሰብ ስትጫወት ምን ስትል በጣም መሳቅ ካካካካ መሆን የለበትም። ጎረቤትን አዛ ማድረግ የለብም። አንዳንድ ሰው መንገድ ላይ ሲያልፍ ሳቁ፣ ጫጫታው፣ ረብሻው እቤት ውስጥ ገብቶ ይረብሻል። በየቤቱ በየመንገዱ ሰዎች ላ ጎረቤትን አዛ ማድረግ ሙስሊም አደብ አለው፣ ስርዓት አለው። ሲስቅ በልክ ነው፣ ሲናገር በመጠን ልክ ነው። ሲልቅ ለክቶ፣ ሲስቅ ለክቶ፣ ሲናገር ለክቶ ነው። ዒባዳ ላይ እንኳን ለክተን ነው ዒባዳ ድምፅ ላይ ማት ነው። ولا تجهر بصلاتك ولا تخافت بها وابتغ بين ذلك سبيلا ነው የሚለው አላህ ሱብሓነሁ ወተዓላ። ሰላት ስትሰግድ ቁርአንም ስትቀራ ድምፅን በጣም ከፍ አታድርግ፣ በጣም ሙትት ደግሞ አታድርገው፣ መካከለኛ አድርገው፣ ለራስህ የሚሰማን ያህል ነው የተባልነው ነው። መርሐበን። ይህ ሐዲስ አሁን የቀራነው ሐዲስ ደግሞ ሌላው ስለ ጎረቤትህ አይስጋህ፣ ለጎረቤትህ ስጋት አትሁን ከሚባልበት ሐሳብ ሌላው ቤት ውስጥ የተለያዩ ማሽኖች ሊኖሩ ይችላሉ። ማሽኖች ይኖራሉ የሚጮሁ። ጎረቤት ከሆነ ሰው ባለበት አካባቢ ጩኸት ያለው ማሽን መተከል የለበትም። አንተ ጎረቤት ላይ እንጨት መሰንጠቂያ ማሽን አለ። ጎረቤት ላይ ወፍጮ ቤት ሰው ነዋሪ በሆነበት አካባቢ መሆን ወይ ድምፅ አልባ ከሆነ ጥሩ። ግን ድምፅ የሚረብሽ ማሽኑ ሲነሳ ጎረቤት ይረብሻል። እንቅልፍ መተኘት አይችልም፣ ማረፍ አይችልም። በሽተኛ ሊኖር ይችላል። ዒባዳ የሚያደርግ ሰው ሊወሰወስ ይችላል። ከባድ ነው። አቅም በፈቀደው መጠን መቼም لا يكلف الله نفسا إلا وسعها እንዳትዘነጉ፣ ጠንካራ ቃዒዳ ነው። ከአቅማችሁ በላይ በሆነ ጉዳይ አላህ አይጠይቃችሁም። ቡና ስትወቅጡ ቡና ለማፍላት ጎረቤት ጩኸቱ ጎረቤትን አዛ ያደርጋል። ጎረቤትን አዛ ያደርጋል። ስለዚህ በተቻለ መጠን ከዛ ውጭ ካልተቻለ ችግር የለም። በተለይ ደግሞ ኮንዶሚኒየም ቤት የምትኖሩ አላሁ አክበር አላሁ አክበር፣ ኮንዶሚኒየም ቤት ሊሆን ይችላል፣ አፓርታማ ቤት ውስጥ ሊሆን ይችላል የምትኖሩ ከላይ እናንተ ቡና ቋ ስታደርጉ ታች ኧረ ቤታችን ፈረሰ ብሎ ነው የሚሉት። ኧረ ቤቱ ፈረሰ በጣም ይደነግጣሉ። የተለያየ ማሽን ገገገገ ሲል ከታች ያሉት ሊደነግጡ ይችላሉ። ሊፈርስም ይችላል። ሰው ሰራሽ ነገር የምታውቁት ነው። ስለዚህ በተቻለ መጠን የጎረቤትን ሐቅ ጠብቁ። የጎረቤትን መብት ለጎረቤታችሁ ስጋት መሆን የለባችሁም ነው። ጀዛኩም ላሁ ኸይር። አሁን ያለውን ሐዲስ ደግሞ ስንመለከት ያ ኒሳእ አልሙስሊማት እናንተ ሙስሊም የሆናችሁ ሴቶች ሆይ ይላሉ። ወንዶች ለምን አላሉም? ነብዩ ሰለላሁ ዐለይሂ ወሰለም ያ ሪጃል አልሙስሊሚን እናንተ ሙስሊም ሆናችሁ ወንዶች ሆይ ለምን አላሉ? ለምን ሴቶችን ጠቀሱ በዚህ ሐዲስ? አዎ ሴቶች ቤት ይውላሉ። በቃ ሴቶች ከ24 ሰዓት ከቤት አይወጡም። ወንድ ቤት የሚሆንበት ሰዓት ጥቂት ነው። ቤት መኖሪያ ቤት ውስጥ የሚሆንበት ሰዓት ጥቂት ነው። ለስራ ይወጣል ይወጣል፣ ቀን ይወጣል፣ ማታ ይገባል። እንደ አንዳንድ ወንዶች እኮ field ወጥቶ ሳምንት ቆይቶ የሚመጡ አሉ። አርፍዶ የሚገቡ አሉ። ሌሊት የሚወጡ አሉ። ቤት የሚቆዩ ጥቂት ሰዓት ነው። ልጆቹን በቅጡ ማያገኝ ሰው አለ። በተለይ በአሁኑ ጊዜ ሱብሓነላህ። ስለዚህ በአሁኑ ጊዜ ብዬ ስል ስራ በጣም ውጥርጥር ነው። በቃ በጣም ታግለ በጣም ጠንካራ ሰራተኛ ካልሆንክ የኑሮ ውድድርነቱ፣ የኑሮ ውድነቱ አይደለም፣ የኑሮ ውድነቱ ሳይሆን የኑሮ ውድድርነቱ ነው። የኑሮ ውድድር አያስቀምጥህም። ለምንድን ነው ውድነት ማለለው? ኑሮን ያስወደድነው እኛው በእኛ ላይ ነው እንጂ ኑሮ በሽ ነው፣ ሀብት በሽ ነው። እኛንን እየተፎካከርን ኑሮ ውድ ነው የምንለው። እንዲህ እስኪ በድሮ እሳቤ አስቡት። እስኪ በድሮ በወላጆቻችን እሳቤ ብታስቡት እኮ ቆሎ ከቡና ጋር፣ ቡና በቆሎ ቁርስ ተጠጥቶ ቁርስ ተበላ ይባላል እኮ፣ ቁርስ ተበላ ይባላል። ምሳ ተመሳሳይ ነገር፣ ትንሽ ቁራሽ ነገር ተበልቶ በውሃ ተደርጎ በቃ ምሳ ላይኖርም ይችላል፣ እራት ተብሎ ይኖራል። አያችሁ፣ ጫማ የለም፣ በባዶ እግር የሚሄደው። በአንዲት ጨርቅ ካለች ወር ምናምን ትለበሳለች። አያችሁ፣ ስለዚህ ኑሮን እኛን ያዋደድ ነው። ቤታችን ምንጣፍ በምንጣፍ፣ ጨርቅ በጨርቅ፣ ልብሳችን ቅያር እንደዚህ። ስለዚህ ፉክክር ነው ይሄ አሁን እኛ የተያያዝነው የኑሮ ፉክክር እንጂ የኑሮ ፉክክሩን ለማሸነፍ ጥረት የምናደርግነን እንጂ የኑሮ ውድነቱን ለመቋቋም ጥረት የምናደርግ አይደለም ነው። በቀላል ነገር መኖር ይቻል ነበር። አህም ሸይ ያው ኑሮን አዋደነዋል፣ ተወደደ። ከዛም በእኛ ላይ ተወደደብን። አልሙሂም ይህ ርዕስ አይደለምና ብዙ አላሰፋውም። እና ወንዶች ቤት ስለማይኖሩ ነው። ከጎረቤት ጋር ያላቸው ግንኙነት ያላቸው አላቃ ደካማ ስለሆነ ነው ወንዶችን ያልጠቀሱት ነብዩ ሰለላሁ ዐለይሂ ወሰለም እና ሴቶችን ጠቀሱ። ጀይድ። ቀጥሎ ደግሞ ሴቶች የተጠቀሱበት አጀንዳው ደግሞ የሴቶች አጀንዳ ነው። ያ ምንድነው? ምግብ ነክ ነገር ነው። ምግብ ነገር ነው። ስጋ ከዚህ ቀደም ባየነው ፕሮግራማችን ላይ አንዲት ሴት ምግብ ስትሰሪ መረቁን አብዢው፣ ስጋ ወጥ ከሰራሽ መረቁን አብዢው፣ ከቅልጥሙ ከስጋው መስጠት ለመስጠት ነፍስያሽ ባትፈቅድ እንኳን ስስታምነት ይዞሽ ማለት ነው። ባትፈቅጅ እንኳን መረቁን መስጠት አይከብድም። በቃ ውሃ አብዢበትና መረቁን ከመረቁ እንኳን ቢሆን ስጪ ለጎረቤትሽ ነው። እዚህም ጋር ስጋ ነው አጀንዳው። ፍርስነ ሻትን የበግን ኮቴ እንኳን ቢሆን ለጎረቤትሽ ስጪ። ኮቴ ምን አላት? ኮቴ ምን አደርጋለሁ? በኮቴ ምን የሚጣለው? አዎ የሚጣለውም ስጪ። ጭንቅላትን ለጎረቤትሽ ስጪ። የበጉን ጭንቅላት የበጉን ኮቴ ምን ያደርጋል? አዎ አጥቦ ምን ብለው የሆነ ጎመን ይቀቅሉበታል፣ የሆነ መረቅ ነገር ይሆናል፣ የሆነ ነገሮች ይጠቀሙበታል። ሱብሃንአላህ። አያችሁ ኑሮን ቀለል ካደረግነው በዚህም መኖር ይቻላል። በቃ በዚህም መኖር ይቻላል። ኑሮን ካካበድ ነው አይደለም የበግ ኮቴ ይቅርና ስጋው ራሱ እንዴት ያደረ ስጋ ነው እንዴ? ኧረ ስጋ እንዴት ነው? ደረቅ ነው ይሄ ጠቦት አይደለም የታረደው። እንደዚህ እናማርጣለን። ብዙ መቼም ይቻላል አይቻልም ማለት አይደለም። አላህ ሱብሓነሁ ወተዓላ የከፈተለት ሰው መጠቃቀም ይችላል። ዱንያ አላህ ለኛ የከለቀልን እንድንጠቃቀማት ነው፣ ችግር የለም። ግን ቀለል ያለ ኑሮ እንኑር ብንል መኖር እንደሚቻል ነው ሐዲሱም የሚያሳየው። የበግ ኮቴ እንኳን ቢሆን ስጫት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና እዚህ ጋር ሌላው ቅድም ከእረፍት ከመውጣታችን በፊት ከነበረው ሐዲስ ጋር የሚያመሳስለው ነገር ነጥብ አለ። ይሄኛውን ሐዲስ ያ ምንድን ነው? ጎረቤት ክፋትህን ጎረቤትህ ካላመነ አንተ አመንክ አትባልም መባሉ ነው። ጎረቤትን አዛ የሚያደርገው ነገር ምንድን ነው? ጎረቤትን አዛ ማድረግ የለብህም። ጎረቤትህ ነፍሰ ጡር ትሆናለች። አንቺ ስጋ ወጥ ሰራሽ፣ ሽታው ይሄዳል አይሄድም? ይሄዳል ጎረቤት ጋር የስጋ ወጥ ሽታ። ቡና አፍልተሻል፣ የቡናው ሽታ ወደ ጎረቤት ይሄዳል አይሄድም? ይሄዳል። ቡና ስትወቅጪ ድምፁ ጎረቤት ይሄዳል። በግ ስታርዱ በጉ ድምፁ የበጉ እያለ ወደ ጎረቤት ድምፁ ይሄዳል። ብቻ እቤት እናንተ ቤት የሚሰራው ምግብ ጎረቤትን ሂዶ ጎረቤቶችን ስሜታቸውን ቀስቅሰዋል ብላችሁ ካሰባችሁ ከሰራችሁት ምግብ ለጎረቤታችሁ ስጡ፣ ለጎረቤታችሁ ስጡ። ምንም ይሁን ምንም ያ ምግብ ማለት ነው። ምናልባት ቅቤ እያነጠርሽ ነው። ቅቤስ ጎረቤትሽ ሰማች። ነፍሰ ጡር ከሆነችማ ቅድም እንዳነሳሁት በጣም በቃ አምሮት የሚባለው ነገር በጣም ያስቸግራታል። መስጠት አለብሽ፣ መስጠት አለብሽ። ካልሆነሳ ሌላው ቢቀር ወይ ነይ ኑ ምሳ እንብላ በይ፣ ወይም ደግሞ ትንሽ ቋጥርሽ ላኪ፣ ወይ ኑ ምሳ እንብላ በይ። ይሄ ነው በቃ ኑሮ ማለት ይሄ ነው። ሀያት ማለት ይሄ ነው። ሰዋዊ አኗኗር ማለት ይሄ ነው። እና በዚህ መልኩ እንድንኖር ነው እስላም የሚያስተምረን። የዛሬ ፕሮግራማችን በዚሁ ይጠናቀቃል። በቀጣይ በዚሁ በጉርብትና ዙሪያ ሌሎች ሐዲሶችን እንቀጥላለን። ፈጀዛኩሙላህ ኸይር።